በዓለም ታሪክ ውስጥ በጥበቡ የታወቀ፣ በሀብቱ የተከበረ፣ በፍርድ ፍጹም የነበረው የእስራኤል ሦስተኛ ንጉሥ የሆነው ንጉሥ ሶሎሞን ከእግዚአብሔር ጥበብን በብዙ የተሞላ፣ ለብዙ ሕዝቦች መምህር የሆነ፣ ታላቁን የእግዚአብሔር ቤተ መቅደስ የሠራ ሰው፣ በ700 ሚስቶችና በ300 ቁባቶች የተከበበ፣ ደግነቱንና የጥበቡን ምስጢር የሕይወት ታሪኩን ልናስቃኛችሁ እነሆ ቅዱሳን ቲዩብ ይዘንላችሁ ቀርበናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ይህ ቅዱሳን ቲዩብ ነው። ሰለሞን ሲነግስ በአስራዎቹ ዕድሜ ላይ የሚገኝ ወጣት ነበር። እግዚአብሔርንም ይወድ ነበር። አባቱ ዳዊት የሰጠውን ጥሩ ምክርንም ተከትሏል። እግዚአብሔር በሰለሞን ስለተደሰተ አንድ ቀን ሌሊት በሕልሙ ሰለሞንን ምን እንድሰጥህ ትፈልጋለህ አለው። ሰለሞንም እንዲህ ሲል መለሰ፣ አምላኬ እግዚአብሔር ሆይ፣ እኔ ገና ወጣት ነኝ፣ ማስተዳደር የምችልበትን መንገድ አላውቅም። ስለዚህም ሕዝብን በትክክለኛ መንገድ ማስተዳደር የምችልበትን ጥበብ ስጠኝ አለው። ሰለሞንም የጠየቀውን ነገር እግዚአብሔርን አስደሰተው። ስለዚህም እንዲህ አለው፣ ረጅም ዕድሜን ወይም ሀብትን ሳይሆን ጥበብን ስለጠየቅህ በምድር ላይ ከኖሩት ሰዎች ሁሉ የበለጠ ጥበብን እሰጥሃለሁ። አንተ ያልጠየቅከውንም ሀብትና ክብርንም እሰጥሃለሁ አለው። ከጥቂት ጊዜ በኋላ ሁለት ሴቶች አንድ ከባድ ችግር ይዘው ሰለሞን ፊት ቀረቡ። ከሴቶቹ መካከልም አንዷ እንዲህ ስትል ገለጸች። ይህቺ ሴትና እኔ የምንኖረው በአንድ ቤት ውስጥ ነው። እኔ አንድ ወንድ ልጅ ወለድኩኝ። ከ2 ቀናት በኋላም እርሷ ወንድ ልጅ ወለደች። ከዛም አንድ ቀን ሌሊት እርሷ የወለደችው ልጅ ሞተ። ሆኖም እኔ ተኝቼ ሳለሁ የሞተውን ልጇን እኔ አጠገብ አስቀመጠች፣ የእኔ ልጅንም ወሰደች። ከእንቅልፌ ነቅቼ የሞተውን ልጅ ስመለከት የእኔ ልጅ እንዳልሆነ አወቅኩኝ። በዚህ ጊዜ ሌላኛዋ ሴት አይደለም፣ በሕይወት ያለው ልጅ የኔ ነው፣ የሞተው ደግሞ የእርሷ ነው አለች። የመጀመሪያዋ ሴት መልሳ አይደለም፣ የሞተው ልጅ የአንቺ ነው፣ በሕይወት ያለው ልጅ ደግሞ የኔ ነው አለች። ሴቶቹ እንዲህ ያሉ ይከራከሩ ነበር። ንጉሥ ሰለሞንም ሰይፍ እንዲያመጡለት አዘዘ። ሲያመጡም በሕይወት ያለውን ልጅ ለሁለት ከፍላችሁ ለሁለቱም ግማሽ ግማሽ ስጧቸው አለ። እውነተኛዋ እናት አይሆንም ብላ ጮኸች። እባካችሁ ሕፃኑን አትግደሉት፣ ለእርሷ ስጧት አለች። ሌላኛዋ ሴት ግን ለሁለታችንም አትስጡ፣ ለሁለት ክፈሉት አለች። በመጨረሻም ሰለሞን ልጁን አትግደሉ፣ ለመጀመሪያዋ ሴት ስጧት፣ እውነተኛዋ እናት እርሷ ነች አለ። ሰለሞን ይህንን ሊያውቅ የቻለው እውነተኛዋ እናት ልጁን በጣም ስለምትወደው እንዳይገደል ስትል ለሌላኛዋ ሴት እንዲሰጥ ፈቃደኛ በመሆኗ ነው። ሰለሞን ይህን ችግር እንዴት እንደፈታው ሕዝቡ ሲሰሙ እንዲህ ያለ ጥበበኛ ንጉሥ በማግኘታቸው በጣም ተደሰቱ። በሰለሞን የግዛት ዘመን መሬቱ የተትረፈረፈ ስንዴ፣ ገብስ፣ ወይን፣ በለስና ሌሎች ምግቦች እንዲያበቅል በማድረግ አምላክ ሕዝቡን ባርኮታል። ሕዝቡ ጥሩ ጥሩ ልብሶችን ይለብስ ነበር፣ እንዲሁም በሚያማምሩ ቤቶች ውስጥ ይኖሩ ነበር። ሁሉም ሰው ማንኛውንም ጥሩ ነገር እንደ ልቡ ማግኘት ይችል ነበር። ዳዊት ከመሞቱ በፊት አምላክ የሰጠውን የእግዚአብሔር ቤተ መቅደስ አሰራር ለሰለሞን ሰጥቶታል። ሰለሞን መግዛት በጀመረ በአራተኛ ዓመት ቤተ መቅደሱን መስራት ጀመረ። ቤተ መቅደሱን ሰርቶ ለመጨረስ 7 ዓመት ተኩል ፈጅቶበታል። በ10,000 የሚቆጠሩ ሰዎች በቤተ መቅደሱ ሥራ ተሰማርተው ነበር። ይህን ሕንፃ ለመገንባት በጣም ብዙ ገንዘብ ወጥቷል። ይህ የሆነው በጣም ብዙ ወርቅና ብርን ለግንባታ ሥራ በመዋሉ ነው። ቤተ መቅደሱ ልክ እንደ ማደሪያው ድንኳን ሁለት ዋና ዋና ክፍሎች አሉት። ሆኖም እነዚህ ክፍሎች በመገናኛ ድንኳን ውስጥ የነበሩትን ክፍሎች ሁሉ እጥፍ ይሆናሉ። ሰሎሞን የቃል ኪዳን ታቦቱን በቤተ መቅደሱ የውስጠኛው ክፍል ውስጥ አስቀመጠ። በማደሪያውም ድንኳን ውስጥ የነበሩትን ሌሎችን ነገሮች ደግሞ በሌላኛው ክፍል ውስጥ አስቀመጠ። ቤተ መቅደሱ ተሰርቶ ሲያልቅ አንድ ትልቅ በዓል ተዘጋጀ። ሰለሞን በቤተ መቅደሱ ፊት ለፊት ተንበርክኮ ጸለየ። ሰለሞን እግዚአብሔርን እንዲህ አለው፣ ሰማየ ሰማያት እንኳን ሊይዙህ አይችሉም። ይህ ቤተ መቅደስማ እንዴት ሆኖ ሊይዝ ይችላል? ቢሆንም አምላኬ ሆይ፣ ሕዝብህ በዚህ ቦታ ሲጸልዩ እባክህ ጸሎታቸውን ስማ ብሎ ጸለየ። ሰለሞን ጸሎቱን ሲጨርስ እሳት ከሰማይ ወረደ፣ ቀርበው የነበሩትንም የእንስሳ መስዋዕቶች በሙሉ አቃጠላቸው።
በተጨማሪም ከእግዚአብሔር የመጣ አንድ ደማቅ ብርሃን ቤተ መቅደሱን ሞላ። ይህ እግዚአብሔር እየሰማ እንዳለና በቤተ መቅደሱም በሰለሞንም ጸሎት እንደተደሰተ ያሳያል። ከዚህም በኋላ ሕዝቡ ለአምልኮ የሚሄዱት ወደ ማደሪያ ድንኳን ሳይሆን ወደ ቤተ መቅደሱ ሆነ። ሰለሞን ለረጅም ጊዜ በጥበብ ሲገዛ ቆየ። ሕዝቡም ደስተኞች ነበሩ። ይሁን እንጂ ሰለሞን ከሌሎች ሀገሮች የመጡ እግዚአብሔርን የማያመልኩ ብዙ ሴቶችን አገባ። ከነሱ መካከልም አንዷ ጣዖትን ታመልክ ነበር። በመጨረሻ ሚስቶቹ ሰለሞንም ሌሎች አማልክትን እንዲያመልክ አደረጉ። ሰለሞን ይህን ሲያደርግ ምን እንደተፈጸመ ታውቃለህ? ሕዝቡ እንደ ቀድሞ በደግነት በአሳቢነት መንፈስ መያዙን ተወ፣ ጨካኝ ሆነ። ሕዝቡም ደስታ አጡ። ይህ ሁኔታ እግዚአብሔር በሰለሞን ላይ እንዲቆጣ አደረገው። እንዲህም አለው፣ መንግሥትህ ከአንተ ወስጄ ለሌላ ሰው ሰጠዋለሁ። ይህንንም የማደርገው በአንተ ዘመን ሳይሆን በልጅህ የግዛት ዘመን ይሆናል። ሆኖም ከልጅህ የምወስደው በመንግስቱ ስር ያለውን ሕዝብ በሙሉ አይደለም። ንጉሥ ሰለሞን በአጠቃላይ በእስራኤል ላይ 40 ዓመታትን ነግሷል። ከዚህም በኋላ ግን ልጁ ሮብዓም ንግስናውን ተቀብሏል።